መጋኛ ነው በስላሴ ስም።
ጽጌ የኔ ምስኪን መጋኛ ነው አለችው። አረ የምን መጋኛ ብቻ ነው፣ ከመጋኛም በላይ ነው እንጂ። አዎ ይመቻችሁ፣ አብርሽና ሩታዬ ማለት ነው። ይመቻችሁ። የእውነት ሆዴን እስከሚያመኝ ድረስ የሳቁበት prank የዛሬ prank ነው። እና ለመናገር በዚህ ሰሞን አብርሽና ሩታ በ prank አልተቻሉም፣ አልተቻሉም። አቦ ይመቻችሁ። በቃ ዘና ፈታ የሚያደርግ prank፣ እንደዚህ አይነት prank ነው የሚያስፈልገን ማለት ነው። ለማንኛውም በዛሬ prank ዳኒና ጽጌ የተፈተኑ ይመስለኛል። እንዲሁም ደግሞ መልካምነታቸውን ጭምር የታየበት prank ነው። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የአብርሽና የሩታ prank ነው። እጅግ በጣም የሚያዝናና፣ እጅግ በጣም የሚያስቅ፣ እጅግ በጣም ዘና ፈታ የሚያደርግ prank ማለት ነው። እውነት ለመናገር መግቢያው ላይ እንዲህ ድርቅ ብለው ቆመው ሳይ በጣም ደንግጫለሁ። በጣም ማለት ነው። ነገር ግን ሲናገሩ ሳይ የእውነት በጣም ነው የሳኩት ማለት ነው። በተለይ ደግሞ አብርሽ ጎንበስ ብሎ prank መሆኑን ለማሳወቅ እንትን ሲል ከነ ዳኔና ከነ ጽጌ የበለጠ ጮኬ የማዳን ኩሽና የረበሽኩት አንድ ቁጥር እኔ ነኝ ማለት ነው። እንደ ዛሬ ስቄ አላውቅም። በተለይ በተለይ ደግሞ በጽጌ ፍርሃት በጣም ነው የሳኩት ማለት ነው። የእውነት ጽጌ በጣም ምስኪን ናት፣ በጣም ፈሪ ናት ማለት ነው። ጭራሽ ዳኒ ሊነካቸው ሲፈልግ እንዳትነካቸው አንተም ልክ እንደነሱ ሆነ ብትቀርስ አላለችው። እውነት እኔ በጣም ነው የሳኩት። አዎ ይመቻችሁ። የዛሬ pranks የእውነት በጣም የሚያዝናና ሆዴ ቁስል እስከሚል ድረስ ነው ቪዲዮቸው የጨረስኩት ማለት ነው። እውነት ለመናገር እንደዚህ አይነት ነገር ሲከሰት ማለት ነው። ግን እንደዚህ ድርቅ አድርጎ ልክ እንደሞተ ሰው ያደርጋል። አሁን ዳኒና ጽጌ ፈሪ ስለሆኑ ነው እንጂ። ኧረ ወይኔ ብስሚላ። ግን የእነሱ ተንኮል በሌሊቱ 10 ሰዓት ከእንቅልፍ ቀስቅሰው እንደዚህ አይነት ተንኮል መስራታቸው ራሱ የእውነት እንደሰማችኋት ጽጌ ብዙዎቻችሁ አይታችኋል ብዬ አስባለሁ፣ ቪዲዮቸው ማለት ነው። ተመልሰን ሄደን አንተኛም እያሉ ነበረ ዳኒም ጽጌም ማለት ነው። ጭራሽ ጽጌ ሻይ አፍልታችሁ እንጠጣና ሲነጋ ሁላችንም እንተኛለን አላለችም። የእውነት እንደ ዛሬ ስቄ አላቅም። በቃ በጣም ዘና ፈታ ነው እያደረጉኝ ማለት ነው። ይመቻችሁ። እንደዚህ አይነት prank ነው በቃ የሚያስፈልገን ማለት ነው። ለነገሩ በዚህ ሰሞን አብርሽና ሩታ የሚሰሩት prank prank አይምሰላችሁ። በቃ ዘና ፈታ የሚያደርግ ራሱን የቻለ ድራማ ነው በሉ። እንግዲህ ሰሞኑ እንዲህ ምን ብለሽ ነው የምትጽፊው አንቺ ሴትዮ? እንዲህ አሁን ይወጣል ማለት ነው። ዘወይ ስራሽ ይስጥሽ። ከላይ የጻፍሽውን የተመታ ጽሑፍ ጻፈችልኝ ስልክ ስላላነሳሁላት ማለት ነው። እንዲህ ምን ሆነሽ ነው እንጂ እናንተ አይታችሁት እንዳስቁ። ለማንኛውም ማለት ነው ሀሳቤን አስረሳችኝ። አቦ ሀሳብሽን ይረሳሽ፣ በቃ ምንም አልልሽም። ዘቦ ሀሳብሽ ይበታተን እና ሀሳብሽ ይቆራረጥ የሆንሽ ነገር የተመታሽ ማለት ነው። ምን አይነት የተመታ ምንድን ነው ጽሁፍ ነው የምጽፊልኝ ማለት ነው። ዘቦ እንዲህ ስልክ ስላላነሳው ምን አይነት ጽሁፍ እንደጻፈችልኝ ብታውቁ በሳቅ ነው የምትሞቱት። ለነገሩ እዚህ ላይ አይወጣም ማለት ነው። በቪዲዮ ቢገባ ነበር የሚወጣው። ደግነቱ በአውዲዮ ስለሆነ የገባሁት ጽሁፉ አይታይም። ደስ አለኝ ማለት ነው። ለማንኛውም ወደ መጣሁበት ወደ ገደለው ስገባ ዘና ፈታ አድርገውኛል ማለት ነው። ዳኒ በጣም ምስኪን እንደሆነ ነው እዚህ ጋር ያሳየ። የእውነት ማንም ቢሆን እንግዲህ አብርሽም እያለ ነበር ማለት ነው። እኔ ብሆን ጥዬ ነበር የምሮጠው፣ እነሱ ግን ተቃቁመው እዚህ ጋር በመቆማቸው ምናምን እያለ ነበረ። የእውነት እኔ ብሆን ራሱ እንኳን አይደለ እንደዚህ አይነት እየጠራሁ እየነካካው እንትን ልላቸው ተውና እንዳየኋቸው ነበር እግሬ አውጪኝ ብዬ የምሮጠው ማለት ነው። እና በዚህ አጋጣሚ ጽጌና ዳኒ ሳላደንቃችሁ አላልፍም። እስከ ጥግ ድረስ ነበረ እየጠሯቸው የነበረው። ዳኒ ጭራሽም እየነካካቸውን ጭምር ነበረ። አብሪሽ ሩታ እያላቸው ነበረ። ያው ጽጌ በጣም ስለፈራች እንዳትነካቸው ምናልባት አንተም ልክ እንደነሱ ደርቀህ እንዳትቀርብ እያለች የእውነት እኔ በጣም ሆዴ እስከሚያመኝ ድረስ ነው የሳኩት ማለት ነው። ይመቻችሁ። በቃ እንደዚህ አይነት prank በቃ አምጡልን። በቃ እንደዚህ የሚያስቅ ዘና ፈታ የሚያደርግ። ለማንኛውም ሰላማችሁ አላህ ያብዛልኝ። ዘቦ እንግዲህ ስልክ ካላነሳሁላት ማልቀሷ ስለማይቀር ወደ ስልክ ልግባቸው። በሌላ ቪዲዮ እስከምንገናኝ ሰላማችሁ አላህ ያብዛልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye።